ቢሊዮን ሜትር ኪዩብ ውሃን ለመያዝ 90 ቡርጅ ካሊፋዎች ያስፈልጉናል። 27 ኪሎ ሜትር በተቦረቦረ አለት ወይም tunnel ውስጥ በመጓዝ energy ን ያመርታል። ይሄ ማለት ደግሞ 15 nuclear center ኦች ጋር ይስተካከላል። ሳውዲ አረቢያ ፔትሮሊየምን እንደ ጂኦፖለቲክስ መሳሪያ እንደምትጠቀመው ሁሉ
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
ይሄኛው የፀሐይን፣ ይሄኛው የነፋስን፣ ይሄኛው ደግሞ የ hydroelectric ን ኃይል በመጠቀም ዓለም ላይ የሚመረቱትን የ energy መጠን ያሳየናል። ትክክለኛው የ renewable energy ንጉስም እንደምታዩት hydroelectric ነው። ዛሬ በሀገራችን ኢትዮጵያ የተገነባውን ታላቁንና ምርጡን ህዳሴ ግድብ ለማየት ወደ ጉባ በረራችን እናደርጋለን። አብራችሁን እስከ መጨረሻው ሁኑ። እያያችሁ ያላችሁት ከአፍሪካ ትልቁ የሆነውን ግድብ በኢትዮጵያኖች ላብና ደም የተጠናቀቀ የድልና ኩራት ውጤት። የቀድሞ ስደተኛው የዘንድሮ ደግሞ ሀገር ወዳዱ የአባይ ወንዝን በመጠቀም በጣም ብዙ መጠን ያለውን የ renewable energy ያመርታል። የአባይ ግድብ ወይንም GERD የሚገኘው በቤኒሻንጉል ጉሙዝ ጉባ በሚባል ቦታ ሲሆን ከሱዳን በ20 ኪሎ ሜትር ርቀት ይገኛል። ሁሉም እንደሚያውቀው ይሄ ግድብ ከጂኦፖለቲክስ እይታ አንጻር ከሱዳንና ከግብፅ ጋር ለረጅም ዓመታት ውጥረትና ውዝግብ ውስጥ ከቶናል። እኛ ግን ዛሬ እንደ አቤት እውቀቶች እንደተለመደው በምህንድስና ላይ ትኩረታችንን እናርግና ግድቡን መሀል ለመሀል ከለካነው የ170 ሜትር ርዝማኔ ሲኖረው 56 floor እንዳለው ሰማይ ጠቀስ ህንፃ ልናስበው እንችላለን። ወደ ጎን ደግሞ የ1.8 ኪሎ ሜትር ርዝመትና በውስጡ ወደ 10 ኪሎ ሜትር የሚጠጋ ሰው ሰራሽ ዋሻ አለ። እናም ይሄ ዋሻ ለግድቡ የነርቭ system በመሆን ያገለግላል። በውስጡ 3000 sensor ኦች ሲኖሩት ኢንጂነሮችም ግድቡ ያለበትን እያንዳንዷን ሁኔታ በዋሻው ውስጥ በመዞር ክፍተቱንና ጉድለቱን ይመረምራሉ ማለት ነው። ከዛ በመቀጠል ደግሞ 50 ሜትር ቁመትና የ5 ኪሎ ሜትር ርዝማኔ ያለውን ውሃውን አቁሮ ለመያዝ የተገነባውን ሌላኛውን ግድብ እናገኛለን። የታቆረውም ውሃ በዓለማችን በጥልቀትና ስፋት ሰባተኛ ሲሆን ከአዲስ አበባ እስከ ሻሸመኔ ያለውን ርቀት ያክል የሚሸፍን artificial ሐይቅን በመፍጠር 74 ቢሊዮን ሜትር ኪዩብ ውሃን ይዟል። በጣም ብዙ ነው። ተፈጥሮ ማዘዝ እንዴት ደስ ይላል ጎበዝ። ይህ ማለት ምን መሰላችሁ? በዱባይ የሚገኘው ሁላችን የምናውቀው ረጅሙ ቡርጅ ካሊፋ 828 ሜትር ርዝማኔ ያለው ሰማይ ጠቀስ ህንፃ ነው። ውሃው እሱን ህንፃ እንደ ውሃ ታንከር ብንወስደው 74 ቢሊዮን ሜትር ኪዩብ ውሃን ለመያዝ 90 ቡርጅ ካሊፋዎች ያስፈልጉናል። ተመልከቱ አውስትራሊያ ውስጥ ምን እየተከናወነ እንደሆነ። ውሃው ከሰው ሰራሽ ሐይቅ ወደ ተራራው ጫፍ በ1230 ሜትር ከባህር ወለል በላይ ይገኛል። 27 ኪሎ